አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው ወይ? እኔ ሰላም ነኝ አልሐምዱሊላ። እንግዲህ እነዚህ የምታዩዋቸው እህቶቻችን ያሳዝናሉ። በራሳችን ጦስ እንግዲህ ተይዘዋል። ሰሞኑን ሳውዲ ላይ ያው ተፍትሽ ነው። ተፍትሽ የሆነበት ምክንያት እንግዲህ ሰሞኑን በተገደሉት በራሳችን ወገኖች ያለቁት ወንድሞቻችን እነሱን አስመልክቶ ነው ማለት ነው። እነሱ ቢይዙንም እውነታቸውን ነው፣ ተገቢ ነው። የሰው ርዚቅ የእህቶቻችን የወንድሞቻችን ርዚቅ እንድንቆርጥ ያደረግነው እኛው ራሳችንን። ሀገራችን ላይ የምንባለው አንሶን ሰው ሀገር ላይ መተን እየተባላን፣ ያ አላንስ ብሎ ደግሞ በህገ ወጥ ስራ ላይ ተሰማርተን አሁን ሰሞኑን ሁለት ልጆች ጫት ሲያቀርቡ ህገ ወጥ፣ እንግዲህ ጫት ህገ ወጥ ነገር ነው፣ ይዘው ተገኝተዋል። እኛ ኢትዮጵያውያን ድሮ አረቦች በጣም ነበር የሚወዱን፣ አርደል ሀበሻ እያሉ እንግዳ ተቀባይ የነጃሺ ዘር እያሉ ነበረ እኛን ሲያከብሩን የነበረው። በጣም ነበር የሚወዱን፣ ያከብሩናል። እውነት ድሮ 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 ያሉትን ሀበሾች ድሮ የመጡትን ስትጠይቋቸው ሀበሻ መጥቷል ሲባላሉ ወላሂ ፈልገው ፈልገው ነበረ ስጦታ የሚሰጡት፣ ፈልገው ነበር የሚያከብሩን ማለት ነው። ግን አሁን ላይ ሀበሻ ሲባል አዑዙ ቢላ ነው የምንባለው። ምክንያቱም ሰው በመግደል የምንታወቀው እኛ ነን። አስካሪ መጠጥ በመስራት የምንታወቀው እኛ ነን። የምንጨፋጨፈው እኛ ነን። እንደው ስንቱን ነገር ስንቱን ነገር ይሄ ጫት ነገር እኛ ነን። በቃ አሁን ሰሞኑን አረቂ መጠጥ እየተያዙ ነው የሚያዙት። አዎ የራሳቸው ዜጋ ጋ ነው። በእርግጥ አንድ ሀገር ላይ ዝም ብሎ ማንኛውም ሰው መጥቶ የሆነ ነገር አይሰራም። ለያ የራሱ ዜጋ አብሮት ካልሆነ በስተቀር መግቢያ መውጫውን ሁሉን ነገር የሚያውቀው። ግን አሁን ላይ ደግሞ ይባስ ብሎ በረሃ ላይ ምስኪን ወንድሞቻችንን በረሃ ላይ ተቀምጠው መከራቸውን እያዩ ነገ ዛሬ ወሬ ሞላች፣ ነገ ዛሬ ተያዝኩ አልተያዝኩ እያሉ በበረሃ እየተቃጠሉ ውሃ ጥሙን ችለው ራቡን ችለው የሚሰሩትን እንደዚህ በማድረጋችን ይኸው እንግዲህ የእኛን ርዚቅ እየቆረጥን ነው። ወንድ የለ ሴት የለ እየለቀሙ ነው። አሁን ላይ ደግሞ አሁን አብዛኛው ሴት እህቶቻችን ስራ ፈተው በየቤቱ ነው ያሉት። ምክንያቱም ስራ የለም፣ ስራ የለም። ጠለቦች እየመጡ ጠለብ እየጠለቡ ነው። እንግዲህ በእነሱ ምክንያት ስራ ጠፍቷል። ርዚቃቸውን አላህ ይክፈትላቸው። የሁላችንም አላህ ርዚቅ ይክፈትልን። ሌላው እንደገና የምላችሁ ነገር ደግሞ ወንድም ያላችሁ በበረሃ አሁን ላይ አረቦቹ ያስያዙ ነው። እንግዲህ ወንድሜ የኔ ወንድም የቀን ስራ እንውሰድህ የቀን ስራ አለ ብለው ከወሰዱት በኋላ ግን ወስደው ለፖሊስ ነው ያስረከቡት። አያችሁ፣ እኛ ስንባላ አዩ፣ እነሱም ደግሞ ጨከኑብን ማለት ነው። በእነሱ አልፈርድም። ምክንያቱም ቢጨክኑም የሀገራችን ሰው የኛ የራሳችን ወንድም ወንድሙን እየገደለ ወንድም ወንድሙን እየከተከተ እያዩት እንዴት ሊያዝኑልን ይችላሉ? እና አሁን ላይ መንገድ ላይም ሆነ ማንኛውም ቦታ ላይ ስራ ቦታቸውም ቢሆን ጥንቃቄ አድርጉ። አሁን ላይ እየለቀሙ እያስረከቡ ነው። እንደገና እነሱ ደግሞ አንዳንድ ጊዜ ትክክለኛ ልብስ ለብሰው አይመጡም። ትክክለኛ የቱን መኪና ይዘው አይመጡም። በቃ normal ሰው የሚጠቀመውን ነገር ይዘው እሱ normal የሚጠቀመውን ሰው የሚጠቀመውን ነገር ተጠቅመው ነው የሚመጡት። በዛን ሰዓት ID ሰው ይመስለንና እንትን እንላለን ማለት ነው። እና እየለቀሙ ነው፣ ጥንቃቄ አድርጉ። እንግዲህ በበረሃ ያላችሁት ወንድሞቻችንን አላህ ይጠብቃችሁ። እንደገና ደግሞ ህገ ወጥ ስራ ከመስራት እንቆጠብ። እኛ በቃ ሁልጊዜ ስማችንን በመጥፎ ነገር በመጥፎ ነገር በመጥፎ ነገር ማስነሳት የለብንም። እስኪ ስማችን በጥሩ ነገር እናስነሳው። ለማንኛው ዱንያ ነው ነገ ጥለኑ ለምንሄደው በቃ አሁን እንኑር አንኑር እኮ አናውቅም። የሚያውቀው አንድ አላህ ብቻ ነው። ስለዚህ እኛ ዝም ብለን በረባው ባረባው ዝም ብለን ዝም ብለን እንገዳደላለን፣ እንባላለን፣ እንመቀኛኛለን፣ እንሰራረቃለን። እንደ አውዙ ቢላ ስንቱን ነገር እና በላአውም እንደዚህ የሚወርድብን የራሳችን ተንኮል ነው። ሀገራችን አሁን ሰላም ማጣቷ፣ ጦርነቱ፣ እስበሱ መገዳደሉ በቃ የራሳችን ተንኮል ነው። እስኪ እኛ አንድ ሰው ገለን የከሌን ዘር የከሌን ዘር አድርገን የሆነ ነገር ወንጀል ሰርተን የምንጠቀመው ነገር ምንድን ነው? ጥቅም እኮ የለውም። ምንም ጥቅም የለውም። እንደውም እነዚህ ልጆች አሁን እነዚያ ልጆች ገደሉ፣ እነሱም የሚወሰድባቸው እርምጃ አንድ ሰው አንድ ሰው ሲያጠፋ በህይወቱ በራሱ ህይወት ተስፋ ቆርጦ ነው። ተስፋ ካልቆረጠ መቼም አንድ ሰው አያጠፋም። ምክንያቱም እሱም እንደሚጠፋ ያውቃል። ባይጠፋ እንኳ ያ ሰውዬ የሀገሩ ህግ እንኳ የላላ ዝም ብሎ ከሆነ ህጉ እንኳ የራሱ ህሊና ይቀጣዋል ያንን ሰውዬ። አንድ ሰው አይደለም ተገሎ ሰድበኑ እንኳ እንዴት ነው እንቅልፍ የሚወስደን? ምንም ያላደረገን ከባድ ነው፣ ወላሂ ከባድ ነው። እኛ ለስራ ነው የመጣ ነው። ስንት በረሃ አቋርጠን ነው የመጣ ነው። ስንት ባህሩን ጥሰን ነው የመጣ ነው። እዛ እኮ ስንት እህቶቻችን ወንድሞቻችን ሬሳ ረግጠን የመጣን አለን። ምክንያቱም ብናገኝ ብለን ነው እኛ የመጣ ነው። እነዛን ደግሞ እህቶቻችን እዚህ ደረጃ ሳይደርሱ ይህን ስራ ሳያገኙ ካሰቡበት አላማ ሳይደርሱ በረሃ ላይ መንገድ ላይ የቀሩት ወንድሞቻችን እነሱ አሉ። አልሐምዱሊላህ አላህ እዚህ አድርሶናል፣ እዚህም ካሰብንበት ደረጃ መተናል ደርሰናል ብለን አላህን እያመሰገን ስራችንን መስራት ሲገባን አንተ የከሌ ዘር አንተ እንደዚህ ነህ እየተባባልን ዝም ብለን በየሚዲያው በየቲክቶኩ በምኑ እየተባላን እንገዳደላለን። እንደገና አንዳንድ ሰዎች አሉ ያዘው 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 ይሉና አያይዘው እነሱ ላሽ ይላሉ። ምንም የሌለበትን ምስኪን ያስገድላሉ። እባካችሁ እንደው ቢያንስ እንኳ ለዛች ለሚስኪን እናት፣ ለዛች ለሚስኪን አንድ ልጅ እኮ ስታሳድግ እናት፣ በተለይ የኢትዮጵያ እናት በጣም በጣም ነው የምታሳዝነው። ምክንያቱም እንደ ማንኛውም ሀገር እንደ ሌላው ሀገር ኢኮኖሚ የላትም ኢትዮጵያ፣ ደሃ ሀገር ናት። ደሃ ከመሆኗ የተነሳ ደግሞ አንድ ልጅ ለማሳደግ እናት በባዶ እግሯ ሄዳ እንጨት ሽጣ፣ ውሃ ሽጣ፣ ዳቦ ሽጣ፣ ሊስትሮ ጠርጋ ነው አንድ ልጅ የምታሳድገው። ስንት መከራ ዝናቡ ፀሐዩ ተፈራርቆባት ነው የምታሳድገው። ያን ልጇን ደግሞ ስትነቅጧት ስሜቱን እሰቡት። የእናንተ እናት ብትሆንስ፣ የእኛ እናት ብትሆንስ ብላችሁ አስቡ። ቢያንስ ለቤተሰብ ማሰብ አለብን። የአንዱ ቁስል የእኛ ቁስል ሊሆን ይገባል። ልንተዛዘን ይገባል። የኔ ወንድም ቢሞትስ ብላችሁ ሰቡ፣ የኔ እህት ብትሞትስ ብላችሁ ሰቡ። ስለዚህ ኢትዮጵያ ላለችው እናት እንኳ አዝናችሁ እናታችሁን የምትወዱ ከሆነ ለሌላውም እናት ማዘን አለባችሁ። ለሌላውም እናት ራህማ ማድረግ አለባችሁ። እንደዛ ካልሆነማ መቼ ነው የምንተዛዘነው? እኛ ሰው ሀገር ላይ የሰዎቹ አሳልፈው ሲሰጡን አያመንም፣ ያመናል። ስለዚህ ልንተዛዘን አንድ ልንሆን ይገባል። ልንፋቀር፣ ያገኝናትን አብረን ልንካፈል። ስብሓናል ሁሉንም ነገር ጥለን እንሄዳል እኮ፣ የሚቀር የለም። ሁሉም ይሞታል። ሁሉም ሟች ነው። ባንገላቸውም ባትገሉም ባትገደሉም ሁሉም ሟች ነው፣ የሚቀር የለም። ጽፎልናል፣ አላህ ቀድሮልናል። እና እባካችሁ ውድ